الله الرحمن الرحيم، الحمد لله رب العالمين، اللهم صل على نبينا محمد وآله وصحبه أجمعين። السلام عليكم ورحمة الله وبركاته። የዓቂዳ ትምህርት የተማርን خذ عقيدتك من الكتاب والسنة የተሰኘችዋን ኪታብ ጀምረን ዛሬ ክፍል 6 እንቀጥላለን ኢንሻአላህ። شروط قبول العمل የስራን ተቀባይነት እንዲያገኝ መስፈርና እንዲሁም ደግሞ ስለ ሽርክ ወይም ስለ ሽርክ የምናይ ይሆናል። እንደተለመደው ትምህርቱን የማቀርበው ቃል በቃል ትርጉሙን ለጀማሪዎች በሚመች መልኩ አድርጌ አጭር የማብራሪያ ጥቆማዎችን ለመስጠት እሞክራለሁ። سؤال ጥያቄ፣ ما هي شروط قبول العمل ስራ ተቀባይነት ያገኝ ዘንድ መስፈርቱ ምንድን ነው? جواب መልስ፣ شروط قبول العمل عند الله ثلاثة አላህ ዘንድ ስራ ተቀባይነት ያገኝ ዘንድ ሶስት መስፈርቶች አሉ። የመጀመሪያው الإيمان بالله በአላህ ማመን። በአላህ ማመን ስንል በፈጣሪነቱ ማመን፣ አምልኮ የሚገባው እሱ እንደሆነ ማመን፣ ይህንን ጠቅልሎ ማመን፣ እንዲሁም ደግሞ በስሞቹና በባህሪዎቹ ማመን ማለት ነው። ወተውሒዱሁ እሱን አንድ ማድረግ። የመጀመሪያው ስራ ተቀባይነት ያገኝ ዘንድ መስፈርቱ ይሄ ነው። ይህን ያላመነ ሰው ምንም ስራ ቢሰራ ውድቅ ነው የሚሆነው ስራው ማለት ነው። ቃል አላሁ ተዓላ አላህ ስብሓነሁ ወተዓላ አለ፣ ኢነ ለዚነ አመኑ እነዚያ ያመኑት ሰዎች ወዓሚሉ ሷሊሓቲ መልካምንም የሰሩት ካነት ለሁም ጀናቱል ፊርደውሲ ኑዙላ ለነሱ ጀነተል ፊርደውስ መመለሻቸው ሆነች። እንግዲህ መጀመሪያ የጀመረው ምን ብሎ ነው? إن الذين آمنوا እዚያ ጀነት መመለሻቸው የምትሆነው ላመኑት ሰዎች ነው። እዛም መልካምን የሰሩ መጀመሪያ ኢማን ሊቀደም ይገባል የሚለውን ሀሳብ ከዚህ ቁርአን አንቀጽ እንወስዳለን። قال صلى الله عليه وسلم መልእክተኛው عليه الصلاة والسلام አሉ፣ قل በል آمنت بالله በአላህ አመንኩ በል፣ ثم استقم ከዛም ቀጥ በል። رواه مسلم ሙስሊም ዘግበውታል። ثم استقم ማለት በዛ ላይ ጽና፣ ቀጥ ብለህ ሂድበት እንደማለት ነው። ስለዚህ ስራ ተቀባይነት ያገኝ ዘንድ የመጀመሪያው በአላህ ማመን ነው። ቁርአንና ከሐዲስ ማስረጃ ጠቅሰን ተመለከትን ማለት ነው። በአላህ ካላመንን ማንኛውም ተቀባይነት አይኖረውም፣ ውድቅ ነው የሚሆነው። ኸይረን ኢንሻአላህ። ለኢን አሽረክተ ለየሕበጠነ ዐመሉክ ነው። አንተ ብታጋራ ይላቸዋል ነብዩ፣ ሽርክ ብትሰራ አላህን በአንድነቱ ካላመንክ لئن أشركت ليحبطن عملك ስራህ ውድቅ ነው የሚሆነው፣ ይበላሻል። የመጀመሪያው ይሄ ነው። ሁለተኛው ስራ ተቀባይነት ያገኝ ዘንድ አላህ ዘንዳ መስፈርቱ الإخلاص ኢኽላስ ነው። وهو العمل لله من غير رياء ለአላህ መስራት ነው ያለ ይዩልኝ፣ ولا سمعة እንዲሁም ያለ ይስሙልኝ። ሰው እንዲያየን ወይም ደግሞ ሰው እንዲሰማልን ብለን ከሆነ ምንሰራው ያ ስራ ውድቅ ነው፣ ኢኽላስ የለውም ማለት ነው። አንዳንዴ ውስጣችን ሌላ ይሆንና ውጫችን የሚያንጸባርቀው ተግባር ሌላ ይሆናል። አላህ ይጠብቀን፣ ወደ ትክክለኛ ኢኽላስ ይምራን። ኢኽላስ አላህ ይስጠን ለሁላችን። ያ ከሆነ ስራችን ውድቅ ነው የሚሆነው። ሶላት ስንሰግድ አቤት የሶላቱ እንዴት ያምራል፣ ስንቀራ እንዴት ድምፁ ያምራል፣ አለባበሳችን አጠር ሲል ጀለቢያችን ሱሪያችን አጠር፣ ይሄ ሱኒ ነው እኮ፣ ይሄ እኮ የሀቅ ሰው ነው መባልን ፈልገን ሰዎች ዘንዳ መከበርን ፈልገን ዓሊም ነው መባልን ፈልገን የምንሰራ ከሆነ፣ የምንቀራው ዓሊም ለመባል ከሆነ፣ የምንሰግደው ሰጋጅ ነው ለመባል ከሆነ፣ የሚያሳስበን ሰዎች የሚሰጡን ምስክርነት ከሆነ ዋጋ የለው። ለዚህም ማስረጃ ከቁርአኑ ላይ ቃለ ተዓላ አላህ ስብሓነሁ ወተዓላ አለ፣ ፈዕቡዲላህ አላህን ተገዛ፣ ሙኽሊሰን ለሁ ዲን ሙኽሊሰን ጥርት አድርገህ ለሁ ዲን ሃይማኖትን ለሱ ሌላን ታሳቢ አድርገህ አብረህ የምትሄድ ከሆነ አይሆንም። እምነት ነክ ነገር የሚሰራው ማንኛውም ነገር ለአላህና ለአላህ ተብሎ ብቻ ሊሆን ይገባል። ኢኽላስ ከሌለው ውድቅ ነው። ታዲያ ሰደቃችንን በምንሰጥ ሰዓት ተደብቀን ሐተን ሲገልጹት ምን ያሉ ረሱል ዓለይሂ ሰላቱ ወሰላም የምትሰጠዋ እጅ ቀኝ በምትሰጥ ጊዜ ግራ በማታይ ደረጃ፣ ይህ ማለት ነው በጣም ድብቅ በሆነ መንገድ ሰደቃን እንኳን ስንሰጥ መስጠት። ምናልባትም ዛሬ አንዳንዴ ቀርጸ ምናምን የማስተላለፍ ነገር ሊሆን ይችላል። በነገራችን ላይ ይሄ የበጎ አድራጎት ስራዎች አንዳንዴ ኢኽላሳቸው ሪያአቸው ሆኖ ይገኛል። በማን ጥርት ያለ ንያ ኑሮን ይህንን ነገር በምንሰጥ ጊዜ ሰዎች ተነቃቅተው እኛ ሀሳቦቸው እንዲሰጡ ወይም ደግሞ አድርሱ ተብለን ሰዎች ስንደርስ ተአማኒነት እንድናገኝና ሌሎችን ለመርዳት ሰበብ እንዲሆነን ከሆነ፣ ነገር ግን ሰዎች በጣም ሰው እንዲሉን አሊያም ደግሞ እንዲያደንቁንና እንዲያወድሱን ከሆነ ውድቅ ነው የሚሆነው። ኢኽላስ የሚለው ነገር አልተገኘም። ሁለተኛው የስራ ተቀባይነት መስፈርት ማለት ነው። ሶስተኛው الموافقة لما جاء به الرسول صلى الله عليه وسلم ረሱል ዓለይሂ ሰላቱ ወሰላም ይዘው ለመጡት ነገር የሚገጥም መሆን አለበት የሚሰራው ስራ።
ምናልባትም እኛ መልካምን አስበን ዲኑን እንርዳ ብለን ቁርአንና ሐዲስ የማይፈቅደውን ነገር ከሆነ የሰራነው ዋጋ አይኖረውም፣ ውድቅ ነው ስራችን ማለት ነው። ነገር ግን የሰራነው ስራ መልእክተኛው ያዘዙበት፣ አላህ ቁርአን ላይ ያዘዘበት ነገርና መልካም ነገር ከሆነ ቆንጆ ነው። መልካምን እንስራ ብለን ከቁርአንና ከሐዲስ የራቅን ነገር ከሰራን ግን ዋጋ አይኖረው። ከዕልም ሰዎች ጠጋ ብለን ይሄ ነገር ከሸሪዓ አንጻር እንዴት ነው እያልን ለምንሰራው ስራ ጥያቄዎችን ማቅረብ መቻል አለብን። ለዚህም ማስረጃው ቃለ ተዓላ፣ አላህ ሱብሓነሁ ወተዓላ አለ፣ ወማ አታኩም ረሱሉ ፈኹዙሁ፣ መልእክተኛው ያመጣላችሁን ነገር ያዙት፣ ወማ ነሃኩም ዐንሁ ፈንተሁ፣ የከለከላችሁን ደግሞ ተከልከሉ፣ ተጠንቀቁ፣ ተጠበቁ እንደማለት ነው። ሱረቱል ሐሽር ላይ ያለ የቁርአን አንቀጽ ነው ይሄ። ስለዚህ መልእክተኛው ያመጡትን ነገር እንይዛለን፣ የከለከሉትን ነገር እንከለከላለን። ከዛ ውጪ ባለ ነገር ደግሞ ዲንን ለመኸደም ወይም ደግሞ ለመርዳት መሄድ ውድቅ ነው የሚሆነው። ቃለ ሰለላሁ ዐለይሂ ወሰለም፣ መልእክተኛው ምን ይላሉ? መን ዐሚለ ዐመለን፣ ስራን የሰራ፣ ለይሰ ዐለይሂ አምሩና፣ ትእዛዛችን የሌለበትን ነገር፣ ፈሁወ ረድ፣ እሱ ተመላሽ ነው። አይ መርዱድ፣ ተመላሽ ነው እንደማለት ነው። ረዋሁ ሙስሊም፣ ሙስሊም ዘግበውታል። እንግዲህ አንድ ስራ ተቀባይነት ያገኝ ዘንዳ ከመልእክተኛው ትእዛዝ የመጣበት ወይም ደግሞ የተፈቀደ ነገር ሊሆን ይገባል። መልእክተኛ ያዘዙትን ነገር ጠመቻ። قل إن كنتم تحبون الله فاتبعوني يحببكم الله ነው የሚላቸው አላህ ሱብሓነሁ ወተዓላ። አላህን የምትወዱ ከሆነ እኔን ተከተሉኝ፣ አላህ ይወዳችኋል። የምትሰሩትም ስራ መልእክተኛ ያዘዙትን ወይም አላህ ቁርአኑ ላይ ብቻ ሊሆን ይገባል። እነዚህ ሶስቱ አንድ ስራ ተቀባይነት ያገኘ ዘንዳ አላህ ዘንዳ እነዚህ መስፈርቶች ካልተሟሉ ነው ማለት ነው። ወደ ቀጣዩ ስናልፍ የምንመለከተው አሽርክ አልአክበር ነው። ታላቁን ሽርክ ነው። ሽርክ ማለት በአላህ ማጋራት ወይም ለአላህ የሚገባውን ሐቅ የአምልኮ ተግባር ወይም ደግሞ ፈጣሪነት የሀያል ብርቱ ቅጣት ባለቤትነት መሆኑን ለሱ ብቻ መራገጥ ሲገባ ለሌላ አካል መስጠት ሽርክ ይባላል። ሱአል ጥያቄ፣ ማ ሁወ አዕዘሙ ዙኑቢ ዒንደላህ፣ አላህ ዘንድ ትልቁ ወንጀል ምንድን ነው? ጀዋብ መልስ፣ አዕዘሙ ዙኑቢ ዒንደላህ አሽርኩ ቢላህ። ዐፍወን፣ ጀዋብ መልስ፣ አዕዘሙ ዙኑቢ ትልቁ ወንጀል አሽርኩ ቢላህ በአላህ ማጋራት ነው። ወደሊሉ ቀውሉሁ ተዓላ፣ ማስረጃው የአላህ ንግግር ነው። ያ ቡነየ ላ ቱሽሪክ ቢላህ፣ አንተ ልጄ ሆይ በአላህ አታጋራ አሉ ሉቅማን ልጆን ሲመክሩ። ኢነ ሽርከ ለዙልሙን ዐዚም፣ ሽርክ ታላቅ በደል ነው ሲሉ ይገልጻሉ። አላህ ቁርአኑ ላይ ይህንን ብሏል ሱረቱ ሉቅማን ላይ። ስለዚህ ሽርክ ታላቅ ወንጀል ነው። ከወንጀሎች ሁሉ ትልቁ ሽርክ ነው። በዚህ ምድር ላይ ማንኛውም የሚሰራ ወንጀል በሙሉ ምህረትን ያገኛል ሽርክ ሲቀር። ሽርክ ከትልቅነቱ አኳያ ምንም አይነት ምህረት የማይገኝለት ነገር ነው። ወለማ ሱኢለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ መልእክተኛው ሰለላሁ ዐለይሂ ወሰለም በተጠየቁ ጊዜ አዩ ዘንቢ አዕዘም፣ የትኛው ወንጀል ነው ትልቁ ወንጀል ተብለው ሲጠየቁ ቃል አሉ አን ተጅዐለ ሊላሂ ኒደን፣ ለአላህ ቢጤ ማድረግ ነው። ወሁወ ኸለቀክ፣ እሱ ፈጥሮህ እያለ። ሙተፈቁን ዐለይህ፣ ሐዲሱን ቡኻሪና ሙስሊም ዘግቦታል። አኒዱ አሸሪክ፣ ኒድ ማለት ሸሪካ አጋር ወይም ቢጤ እንደማለት ነው። መርሐባ፣ ትልቁ ወንጀል በምድር ላይ ይሄ ነው ማለት ነው። ስለዚህ ከዚህ ሽርክ ተጠንቅቀን ለስኬት ማብቃት መቻል ይጠበቅብናል። ሽርክ በጣም ድብቅ ነገር ነው። በጣም ከባድ ነገር ነው። በምን ሁኔታ ሳናቀው ሽርክ ላይ ወድቀን ራሳችንን ልናገኝ እንችላለን። ሁሌም አላህ ሱብሓነሁ ወተዓላ ከዚህ ከባድ ወንጀል፣ ከዚህ ከባድ ጥፋት እንዲጠብቀን ዱዓ ማድረግ እና ደግሞ ይህንን የሰጠንን ኢማን ደግሞ እንዲያበለጽግልን እንዲያሳድግልን ዱዓ ማድረግ ያስፈልጋል። ሱአል ጥያቄ፣ ማ ሁወ ሽርኩ ልአክበር፣ ትልቁ ሽርክ ማለት ምን ማለት ነው? ጀዋብ መልስ፣ አሽርኩ ልአክበር ትልቁ ሽርክ ማለት ሁወ እሱ ሰርፉ ልዒባደቲ ሊገይሪላህ አምልኮን ከአላህ ውጭ ላለ አካል ማዞር ነው። ከአላህ ሌላን አካል እንዲመለክ ለሱ መስጠት የአላህን ሐቅ ማለት ነው። ከዱዓኢ አፍወን ከዱዓኢ ገይሪላህ ከአላህ ውጭ ያለን አካል መለመን። ልንለምን የሚገባው አላህ። ልጅ አጣን የአላህ ልጅ ስጠኝ፣ ብር አጣን የአላህ ብር ስጠኝ፣ ዓፊያ አጣን የአላህ ዓፊያ ስጠኝ። እንደዚህ ምን ልንል የሚገባው ይሄንን ነው። አላህ ደግሞ ምንንም ለማድረግ ይሰማናል። ወኢዛ ሰአለከ ዒባዲ አኒ ፈኢኒ ቀሪቡን ኡጂቡ ዳዕወተ ዳዒ ነው የሚለው። ባሪያዬ ስለ እኔ በጠየቀህ ጊዜ እኔ ቅርብ ነኝ፣ የተጣሪን ጥሪ እሰማለሁ። ዱዓ ያደረገን ሰው ዱዓውን እሰጣለሁ። ምናልባትም አንዳንዴ ዱዓ አድርገን ዱዓችን ቀረሰ ምናምን ልንል እንችላለን። ዘገየ ዱዓችን ተቀባይነት ልንል እንችላለን። ለምንድን ነው ያ? አንደኛ የዱዓ መስፈርቶች አሉ። ያላሟላነው ነገር ሊኖር ይችላል። ለምሳሌ ያክል አላህን በምንለምን ጊዜ ማድረግ ያለብን ነገሮች አሉ። ለምሳሌ ዱዓ ስናደርግ ማወቅ የሚገቡን መሰረታዊ ነገሮች አንደኛ አላህ ሱብሓነሁ ወተዓላ እዚህ ላይ ያን ሀጃ ሊፈጽምልን ይችላል። አሊያም ያን ያደረግነውን ዱዓ አዘግይቶ ሊሰጠን ይችላል። አሊያም ደግሞ የሆነ በእኛ ላይ የተጋረጠ ሙሲባ ነበርና እኛ ማናቀው በዛ ዱዓችን ምክንያት ያንን አስቀርቶልናል። ያም ደግሞ ካልሆነ ዱዓ ዒባዳ ስለሆነ የውመል ቂያማ እናገኝበታለን። ይህን ታሳቢ አድርገን ልንንቀሳቀስ ይገባል። የሰዎች በደል ሐቅ ካለብን ደግሞ እነዛን ሰዎች ሂደን መክፈል የሚቻል ከሆነ መክፈል ካልቻልን ደግሞ አላህ እንደዚህ የምንል ያድርገንና አፉ ማስባል በዛ ሁኔታ ላይ ሁነን ሸርቱን አሟልተን አላህን ከለመንን ይሰጠናል ማለት ነው። ምንም ጥያቄ የለውም። አላህ ቃሉን የማያፈርስ ጌታ ነው፣ እሰጣለሁ ብሏል። የአላህ ሰው እኛ የሚጠበቅብን ዱዓ እንድናደርግ ብቻ አላህ እንዲያዘን እና ዱዓ ላይ መበርታት ነው ማለት። ሌላኛው ወሊስቲዓነቱ ወሊስቲጋሰቱ ቢልአምዋት በሙታን መታገዝ ወይም እርዳታ መጠየቅ ኢስቲጋሳ ይባላል። እርዳታ መፈለግ ከሞቱ ሰዎች። አንድ ሰው ሞቷል። ከሞተ በኋላ ያ ሰውዬ ከስራው ጋር ተገናኝቷል። ኸላስ ይህ ሰውዬ ለእኛ ምንም ሊያደርግልን አይችልም። የሞተ ሰው ሰዎች ትልቅ ሰዎች ከሆኑ፣ ዓሊም ከሆኑ፣ ወልይ ከሆኑ ከሞቱ በኋላ ሰዎች የድረሱልኝ ጥሪ እዛ ጋር በመሄድ ቀብራቸው ላይ ሲያቀርቡ ይስተዋላል፣ ይታያል። ይሄ ስህተት። የድረሱልኝ ጥሪ ወይም ደግሞ እርዳታ ከአላህ ብቻ ነው የሚፈልገው። የሞተ ሰው ኢዛ ማተ ብኑ አደም እንቀጠዐ ዐመሉሁ፣ የሰው ልጅ በሞተ ጊዜ ስራው በሙሉ ይቋረጣል። ኢላ ሚን ሰላስ፣ ሶስት ሲቀሩ። አንደኛው መልካም ልጅ ኑሮት ዱዓ ካደረገለት ስራው ቀጥሏል ማለት ነው። ወይም ደግሞ ሌሎች የተጠቀሱ ሁለቶች አሉ። ስለዚህ ሰው ከሞተ ምንም ላይ አይችልም እና የሞተን ሰው ድረሱልኝ ብሎ ጥሪ ማድረግ የለም ማለት ነው። አዊል አሕያኢል ጋኢቢን ወይም ደግሞ በህይወት ያሉ ግን ሩቅ የሆኑ። ኢስቲጋታ ስንል የድረሱልኝ ጥሪ ማለት እዚህ የለም። ለምሳሌ ሰው እኔ የሆነ ችግር ቢገጥመኝ እገሌ ሼኽ ድረሱልኝ ወይም ሼኽ አብዱልቃድር አልጂላኒ ድረሱልኝ ብዬ ልጮህ አይገባኝም። ያን ነገር ማድረግ የሚችለው አላህ ብቻ ስለሆነ ያኛው ሰው የሩቅ ስለሆነ ማለት ግን እሳ የሰው ልጅ የሚችለው እርዳታ ሊኖር ይችላል። ለምሳሌ እኔ ቸገረኝና ለወንድሜ ደውዬ ወንድሜ ወንድ ቸግሮኛል ብር አበድረኝ ብዬ እርዳታን በጠይቀው እዚህ ላይ ችግር የለውም። ከሰው አቅም በላይ የሆነ ነገር ግን እርዳታ መጠየቅ አይሆንም። ይሄ ነው እርዳታ መለመን ማለት ነው። ከሙታን ግን በፍጹም የለም። አንዳንዴ ሰዎች ጋር የሚስተዋለው ክፍተት ምንድን ነው? አይ እነሱ መልካም ስራ ስላላቸው ከኛ ስለሚሻሉ ዋሲጣ እንዲሆኑ ወይም መቃረቢያ እንዲሆኑ የሚል ሀሳብ አለ። በህይወት ያሉ መልካም ሰዎች ከሆኑ እነዛ ሰዎች ዱዓ እንዲያደርጉልን መንገር ችግር የለውም። አንድ ሰው ለራሱ ከሚያደርገው ዱዓ ይልቅ ወንድሙ በጣም ወደ አላህ የተቃረበ ከሆነ የሚያደርግለት ዱዓ ለዱዓ አድራጊው ራሱ ጥቅም ነው። ለምን አንድ ሰው ለወንድሙ ዱዓ በሚያደርግ ጊዜ ለሱ ደግሞ ዱዓ የሚያደርግለት መላኢካ ነው። መላኢኮች ደግሞ አላህ ዘንዳ ያላቸው ደረጃ ልቅና አንድም ቀን አላህን አምፀው የማያውቁ ሌት ተቀን ለአላህ ዒባዳ የሚያደርጉ ፍጡራኖች ናቸው። በእነሱ ዱዓ ተደረግልን ማለት ቀላል ነገር አይደለም። ለዚህ ማስረጃው ወቃለ ተዓላ አላህ ይላል ወዕቡዱላህ አላህን ተገዙ፣ ወላ ቱሽሪኩ ቢሂ ሸይአ በሱ ምንንም አታጋሩ። ሱረቱ ኒሳ ላይ ያለ የቁርአን አንቀጽ ነው። ቃለ ሰለላሁ ዐለይሂ ወሰለም መልእክተኛው ሰለላሁ ዐለይሂ ወሰለም ይላሉ ሚን አክበሪል ከባኢሪ ከትልቅ ወንጀሎቹ ሁሉ ትልቁ አሸርኩ ቢላህ በአላህ መጋራት ነው። ረዋሁል ቡኻሪ ኢማም አልቡኻሪ ዘግበው። ስለዚህ ትልቁ ሽርክ ማለት ይሄ ነው። ያው ሽርክ በሁለት ይከፈላል። እሱም ሽርክ አልአስገርና ሽርክ አልአክበር ነው። ሽርክ አልአክበር አሁን ያየነው የአምልኮን ተግባር ለአላህ መስጠት ወይም ደግሞ አላህ ሊጠየቅ የሚገባውን ነገር የአላህን ሀቅ ለሌላ አካል አሳልፎ መስጠት ማለት ነው። ትልቁ ሽርክ ይሄ ነው። ትንሽ ሽርክ ደግሞ ይዩልኝና ይስሙልኝ ለአላህ መሰራት ያለበትን ነገር ሰዎች ጎበዝ እንዲሉን እንዲያደንቁን መስራት፣ ይሄም ሽርክ ነው፣ ግን ትንሹ ሽርክ ነው፣ አያከፍርም። ከዛ ውጭ ግን ስራን ውድቅ ያደርጋል። ምሳሌ ሶላት ስንሰግድ ዑጅብ ወይም ደግሞ የሆነ ነገር ከገባብን ስራችን ተቀባይነት አይኖረውም። ያም የሽርክ አይነት ነው። ኸይር እንቀጥል። ሱአል ጥያቄ፣ هل الشرك موجود في هذه الأمة ሽርክ በዚች በነቢዩ መሐመድ ህዝብ ላይ ይኖራልን ወይም አለን? ጥያቄ ነው። ጀዋብ መልስ፣ ነዓም መውጁድን አዎ ይገኛል። በዚህ በነቢ ኡመት ላይ አለ። ወደሊሉ ቀውሉሁ ተዓላ ማስረጃ የአላህ ንግግር ነው። ወማ ዩእሚኑ አክተሩሁም አብዛኞቹ አያምኑም ቢላህ በአላህ ኢላ ወሁም ሙሽሪኩን እነሱ ያጋሩ ቢሆኑ። ሱራ ዩሱፍ ላይ ያለ የቁርአን አንቀጽ ነው። አብዛኞቹ አያምኑም በአላህ ያጋሩ ቢሆኑ። ወቃለ ሰለላሁ ዐለይሂ ወሰለም መልእክተኛው ብለዋል ላ ተቁሙ ሰዓህ የውመል ቂያማ አትቆምም ሐታ ተልሐቁ ቀባኢሉ ሚን ኡመቲ ከኔ ህዝቦች የሆኑ ጎሳዎች ቢልሙሽሪኪን በሙሽሪኮች እስከሚጠጉ ድረስ ሐታ ቱዕበደ አልአውታን ጣዖታት እንደገና እስከሚመለኩ። ሰሒሁ ረዋሁ ትርሚዚ ትርሚዚ ዘግቦታል ሐዲሱን። ስለዚህ ሽርክ በዚህ ኡማ ውስጥ በነቢዩ መሐመድ ሰለም ኡማ ውስጥም አለ። አላህ እንዲጠብቀን መጠንቀቅ ነው። ሽርክን ሲወስፉት ሲገልጹት ሽርክ ማለት ድቅድቅ ባለ በሌሊት ጨለማ ውስጥ በአንድ ጥቁር ድንጋይ ላይ እንደምትሄድ ጥቁር ጉንዳን ከዛ በላይ የተደበቀ ነው። በጥቁር ድንጋይ ላይ የምትሄድ ጥቁር ጉንዳን ልትታይ አትችልም። ግን ከዛ በላይም ደግሞ ጨለማ ሲሆን እዛ ደረጃ ከባድና አስፈሪ። ሱአል ጥያቄ፣ ما حكم دعاء الأموات أو الغائبين የሞቱ ሰዎችን መለመንና ሩቅ ያሉ ሰዎችን መለመን ሁክሙ ወይም ፍርዱ ብይኑ ምንድን ነው? ጀዋብ መልስ፣ ዱዓኡ ልአምዋት ሙታንን መለመን፣ አዊል ጋኢቢን ወይም ደግሞ ሩቅ ያሉ ሰዎችን መለመን ሚነ ሽርክ ልአክበር ከታላቁ ሽርክ ይመደባል። የሞቱ ሰዎችን እንዲህ አድርጉልኝ ብሎ መለመን ወይም ደግሞ እዚህ የሌሉ ሰዎችን እንዲያደርጉልን መለመን። ሩቅ ሲባል ባልሰማበት ባላየበት እሱ የሆነ ማዕናዊ ነገር አለው ብሎ አስቦ ነው እንጂ ሊሰማና ሊያይ በሚችልበት ሁኔታ ላይ ከሆነ ወይም ደግሞ አጋጣሚ በስልክ ደውለን ልንነግረው የምንችለው ጉዳይ ከሆነና በሰው አቅም የሚፈጸም ከሆነ ችግር የለውም። ግን አንዳንዴ ሰዎችን ከማላቅና ከማክበር የተነሳ የማይገባቸውን ሐቅ ለእነሱ መስጠት ታስቡበት ከሆነ ያኔ ነው ትልቁ ሽርክ የሚሆነው። ቃለ ተዓላ አላህ ሱብሓነሁ ወተዓላ አለ፣ ወላ ተድዑ ሚን ዱኒላህ ከአላህ ውጭ ያለን አትለምኑ አትለምን፣ ማ ላ የንፈዑክ የማይጠቅምህን፣ ወላ የضሩክ የማይጎዳህን፣ ፈኢን ፈዐልተ ይህንን ከሰራህ ፈኢነከ ኢዘን ሚነ ዛሊሚን አንተ ይህኔ ከበዳዮች ትሆናለህ። አይ ሚነል ሙሽሪኪን ወይም ከአጋሪዎች የትልቁን ሽርክ ከሰሩ ሰዎች ትሆናለህ። ሱረቱ ዩኑስ ላይ ያለ ቁርአን አንቀጽ ነው። ስለዚህ ሰው ልጅ ምንም ሊያደርግ አይችልም። ሰው ልጅ ምንም ሊያደርግልህም ጭምር አይችልም አላህ ከወሰነው። ስለዚህ መለመንም መጠየቅም ያለብህ አላህን ብቻና ብቻ ነው። ቃለ ሰለላሁ ዐለይሂ ወሰለም መልእክተኛው ምን ይላሉ? መን ማተ የሞተ ወሁወ የድዑ ሚን ዱኒላህ ከአላህ ውጭ ያለን አካል እየጠራ ያኒ ወሁወ የድዑ ሚን ዱኒላህ ኒደን ቢጤ ወይም ባላንጣ ወይም ሸሪክ አድርጎ እየጠራ ከሞተ ሰውየው ደኸለ ናር ጀሀነም ወይም እሳት። ረዋሁ አልቡኻሪ ኢማም አልቡኻሪ ዘግበውታል። ምህረትን አያገኝም። ሙሽሪክ ደግሞ ዘውታሪ ነው ጀሀነም ውስጥ። የጀሀነምን አስከፊነት የጀሀነምን ስቃይ ሁሌም እድሜ ልኩን የውመል ቂያማ ሲቀጣ ይኖራል ማለት ነው። በዚህ ሱአል ጥያቄ ሀል ዱዓኡ ዒባዳ ዱዓ ዒባዳ ነውን? የምናደርገው ዱዓ የምንለምነው ዒባዳ ነው ወይ? ወይም የአምልኮ ተግባር ተብሎ ሊጠራ ይችላል ወይ ነው ጥያቄው። ጀዋብ መልስ፣ ነዓም አው አዱዓኡ ዒባዳ ዱዓ ዒባዳ ነው አምልኮ ነው። ቃለ ተዓላ አላህ አለ ቃለ ረቡኩም ኡድዑኒ አስተጂብ ለኩም ጌታችሁ አለ ለምኑኝ። ወቃለ ረቡኩም ጌታችሁ አለ ኢድዑኒ ለምኑኝ አስተጂብ ለኩም መልስ እሰጣችኋለሁ። ኢነ ለዚነ እነዚያ የስተክቢሩነ ዐን ዒባደቲ እኔን ከማምለክ የሚኩራሩት የድኹሉነ ጀሀነም ጀሀነም ይገባሉ። ዳኺሪን የተናነሱ የተዋረዱ ሆነው አይ ዘሊሊን እንደማለት ነው። የተናነሱ እያብራራው ነው። ሱረቱ ጋፊር ላይ ያለ የቁርአን አንቀጽ ነው። ስለዚህ ዒባዳ ነው። ከኔ ውጭ ያለን ለሌላ አምላክ ለሌላ የሰጠ ጀሀነም የተናነሰ የተዋረደ ሆኖ ይገባል ያለበት ምክንያት የአምልኮን ተግባር ለሌላ ሰው ስለሰጠ ነውና ይሄ ዱዓ ከአምልኮ ወይም ከዒባዳ መሆኑን ያሳያል። ቃለ ሰለላሁ ዐለይሂ ወሰለም መልእክተኛው ሰለላሁ ዐለይሂ ወሰለም አሉ አዱዓኡ ዱዓ ዒባደቱን ዒባዳ ነው። ረዋሁ አሕመድ አሕመድ ዘግበውታል። ወቃለ ትርሚዚ ሐሰኑን ሰሒሕ ሐዲሱ ሐሰኑ እንዲሁም ሰሒሕነት ደረጃም አለው ብለው ተናግረዋል ማለት ነው። አዱዓኡ ሁወ ልዒባዳ። መርሐባ። ሱአል ጥያቄ፣ ሀል የስመዑ ልአምዋቱ ዱዓ ሙታኖች ዱዓን ይሰማሉን? የሞቱ ሰዎች ዱዓን ይሰማሉ እንዴ የምንለምናቸው ማለት ነው። ጀዋብ መልስ፣ ላ የስመዑን አይሰሙም። ቃለ አላሁ ተዓላ አላህ አለ ኢነከ አንተ ላ ቱስሚዑ ልመውታ ሙታንን አታሰማም ይላቸዋል ነቢዩን። ሱረቱ ነምል ላይ ያለ የቁርአን ነው። ሙታኖች አይሰሙም፣ ስለማይሰሙ ልታሰማቸውም አትችልም። እንዲሁም ሌላ የቁርአን አንቀጽ ላይ አላህ ይላቸዋል ወማ አንተ ቢሙስሚዕን መን ፊል ቁቡር አንተ መቃብር ውስጥ ያሉትን የምታሰማ አይደለህም። ሱረቱ ፋጢር ውስጥ ያለ የቁርአን አንቀጽ ነው። ብዙዎች እንደ ሀገርም በዚህ በሽርክ ውስጥ ገብተው በሚያሳዝን ሁኔታ አውሊያ ብለው የሚያስቧቸውን ሰዎች ሲለምኑ፣ ከነሱ በረከትን ሲፈልጉ፣ ዱዓ ሲያደርጓቸው፣ እርዳታን በእነሱ ሲፈልጉ ይስተዋላል። ከፍተኛ የሆነ ስህተት ሰዎችን ወደ ጀሀነም የሚወስድ ነው። በዚህ የምንጠራበትን ነገር አስተካክለን መንገዳችንን አሳምነን ልንጠራቸውና ከጀሀነም ልንታደጋቸው ይገባል። አብዛኞች በገጠራማው አካባቢ በሚገኘው በተለይ የዕልም የዓቂዳ ትምህርት ብዙም ባልተስፋፋበት ሁኔታ ላይ በዚህ ሁኔታ ላይ ስለሚገኙ እናትና አባት ሊሆኑ ስለሚችሉ መልካም ስነ ምግባርን በተላበሰ መንገድ ወይኔ ተሳስቼ ነበር ልጅ አቃናኝ ብለው አመስግነው ሊመለሱ በሚችሉበት ሁኔታ ላይ አድርገን ወደ ተውሂድ ወደ ዓቂዳ ልንጠራቸው ይገባል። የዕለቱን የኹዝ ዓቂደተከ ትምህርት ደርሳችን እዚህ እናቆማለን። ቀጣይ እስከምንገናኝ ድረስ ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።